ለተከበሩ ቄስ ትሮቢሽ፣ ባለፈው ደብዳቤዎ ብዙ አዳዲስ ጉዳዮች ገልጠውልኛል። በገዛ ፈቃዷ በተኛኋት ልጃገረድ ላይ የበደል ሥራ ፈጸምክባት የሚለው ሐሳብ በእውኔ ቀርቶ በሕልሜም ተከስቶልኝ አያውቅም። እኔስ እንደ ጠቀምኳት አድርጌ ነው የምቆጥረው። ይህንኑ ጉዳይ ለአንዳንድ ጓደኞቼ አዋይቻቸው ነበር። እንደ ጓደኞቼ አስተያየት ከሆነ የግብረ ሥጋን ግንኙነት ከለመዱት ኮረዶች ጋር መፈጸም ክልክል የሌለበት አስፈላጊ ነገር ነው። ምክንያቱም በእነዚህ ኮረዶች ላይ የሚደርስባቸው ጉዳት የለም። ስለዚህ ክርክርስ ምን ይላሉ? ከዚህ በፊት መካን ስለሆነች ሴት ያቀረብኩሎትን ጥያቄ አልመለሱልኝም። አንዲት ሴት ወላድ መሆን አለመሆኗን ከጋብቻ በፊት ማረጋገጥ አስፈላጊ አይመስሎትም? እንደኔ አስተያየት ይህን የመሰለው አድራጎት በኋላ ከመቆጨትና ወላድ ሚስት ከመፈለግ ያድናል። በእኔ በኩል ፍሬ የሌለው ጋብቻ ፈጽሞ ዋጋ ያለው አይመስለኝም። የእርስዎው ፍራንሷ። የተወደድህ ፍራንሷ፣ ባለፈው ደብዳቤህ ፍሬ ስለሌለው ጋብቻ ያቀረብልኝን ጥያቄ ሳልመልስልህ በመቅረቴ ይቅርታ አድርግልኝ። ከሁሉ አስቀድሜ ግን ከጓደኞችህ ስለቀረበው ክርክር ሐሳብ መስጠት እወዳለሁ። የጋብቻን ጉዳይ ከቁም ነገር ከማትቆጥር ልጃገረድ ጋር ግብረ ሥጋን መፈጸም ፈጽሞ ተገቢ ነገር አይደለም። ምክንያቱም እንዲህ ያለችው ሴት ለጊዜው ፍትወትን ታረካ እንደሆነ እንጂ የኑሮ ጓደኛ ልትሆን አትችልም። አሌክሳንደር ዱማስ የተባለ ደራሲ እኩያህ ከሆነች ልጃገረድ ጋር ግብረ ሥጋን ብትፈጽም እርሷን ትበድላታለህ፣ እኩያ ካልሆነች ልጃገረድ ጋር ግብረ ሥጋን ብትፈጽም ራስን ትጎዳለህ ሲል ተናግሯል። በአንተ ጎሳ ውስጥ ከጋብቻ በፊት ግብረ ሥጋ እንደማይፈቀድ ሰምቻለሁ። ፈጽሞ የተገኘ በጥብቅ ይቀጣም ነበር። አያት ቅድመ አያቶችህ ይህን የመሰለው ሕግ የመሰረቱት አንድ መሰረታዊ እውነት ስለተረዱ አይመስልህም? የሆነ ሆኖ የእግዚአብሔር ፈቃድ ቋሚ በሆነ ምክንያት ላይ የተመሰረተ መሆኑን ማወቅ አለብህ። እርሱ ለኑሮህ መሳካት የሚረዳህን ደስታ የሚያተርፍልህን ነገር ካንተ ይበልጥ ያውቃል። ለኑሮ ጓደኝነት ከመረጥሃት አንዲት ሴት ጋር እንድትጸና ከጋብቻ በፊት በዝሙት ወጥመድ እንዳትወድቅ የሚፈልግብህ ለገዛ ጥቅምህ ነው። በእውነቱ አንድ የሚያስገርመኝ ነገር አለ። የአብዛኛዎቹ ወጣቶች ዓላማ ሕጓ ያልተገሰሰ ልጃገረድ ማግባት ነው። ከእነዚህ ወጣቶች መካከል አንዳንዶቹ ከጋብቻ በፊት ግብረ ሥጋን መሞከር አለብን ይላሉ። ይህን የመሰለ አስተያየት ያለው ወጣት የአንዱን እጮኛ መድፈሩ ይቀራል? የራሱስ እንደማትደፈር ምን ዋስትና አለው? ታዲያ እንዲህ ያለው አስተያየት እርስ በርሱ የሚፋለስ መሆኑ አይታይህም? እዚህ ላይ ስንደርስ ፍሬ ስለሌለው ጋብቻ መጥቀስ እወዳለሁ። መካንነት ከብዙ ምክንያቶች የሚመጣ ነው። ሴት ልትጸንስ የምትችለው ከአብራኳ የሚወጣው ሽል አዘል እንቁላል የወንዱን ዘር ለመገናኘት ወደ ማህፀኗ እንቅስቃሴ በሚያደርግበት ወራት ነው። ይህም የሚሆነው የሴትየዋ የሴትነት ወግ ከመምጣቱ ከ19ኛውና ከ14ኛው ቀን በፊት ነው። ስለዚህ ጽንስ የሚሆንበትን ቀን አረጋግጦ ማወቅ በጣም አስፈላጊ ነው። አሁንም አንድ እንድትገነዘበው የምፈልገው ነገር አለ። ይኸውም ሴቶች የተለያየ ባህሪ ያላቸው መሆኑን ነው። የገዛ ሚስትህ የምትጸንስበትን ዕለት ማወቅ የምትችለው ተጋብታችሁ ከቆያችሁ በኋላ እንጂ ወዲያውኑ ማወቅ አይቻልም። ስለዚህ ከጋብቻ በፊት በግብረ ሥጋ ረገድ እንደ ልብ መሆን አንዲት ልጃገረድ ወላድ መሆን አለመሆኗን ሊያረጋግጥልህ አይችልም። ምንም እንኳን በዘመናዊ ሕክምና ረገድ ስለ ሰብአዊ አካል ውስጣዊ አቋም ያለውን እውቀት ከፍ ያለ ቢሆንም ልጆችን መውለድ ከእግዚአብሔር የሚገኝ ጸጋ መሆኑ አይካድም። ይህን ጸጋ ያልታደሉ ባልና ሚስት ልጅ መውለድ ራሱ የጋብቻ ዋና መሰረት አለመሆኑን መረዳት አለባቸው። ባልና ሚስት አንድ አካል ሆነው መዋሃዳቸው የጋብቻ መሰረታዊ ዓላማ መሆኑን መጽሐፍ ቅዱስ ያስተምራል። እግዚአብሔር ለአንድ የተለየ ተግባር የመረጣቸው መካን ባልና ሚስት መኖራቸውን እስካሁን ሳታይ አልቀረህም። እንዲህ ያሉት ባልና ሚስት ልጆች ቢኖራቸው ኖሮ የተመረጡበትን ተግባር በሚገባ ማከናወን ባልቻሉም ነበር። ይሁን እንጂ ጉዳዩ ወደፊት የሚያሳስብህ ሆኖ ሲገኝ በሰፊው እንወያይበታለን። ለጊዜው በአፍሪካ የሚገኙ ብዙ ልጃገረዶች መካን የሆን እንደሆነ ባሎቻችን ይፈቱናል ወይም ደግሞ በላያችን ወላድ ያገቡብናል የሚል ስጋት ያለባቸው መሆኑን መገንዘብ አለብህ። እመክን ይሆን ብሎ መስጋት ራሱ ሴትን መካን ሊያደርጋት ይችላል። ስለዚህ እጮኛዬ መካን ትሆን ይሆን በማለት የጥርጣሬ መንፈስ እንዲያድርብህ አይገባም። ልጅ ብትወልድልህም ባትወልድልህም በፍጹም ልብህ የምትወዳት መሆንን ልታረጋግጥላት ያሻል። የጋብቻ ስነ ስርዓት የምትፈጽምበት ዕለት የሚከተለውን ቃል ኪዳን በእግዚአብሔር በሰዎች ፊት ታስታውቃለህ። በእግዚአብሔር ቃል መሰረት እወድሻለሁ፣ አከብርሽም አለሁ። በደግም ሆነ በክፉ ቀን እንከባከብሻለሁ። ሞት እስኪለየንም ድረስ አብሬሽ እኖራለሁ። በሕይወት ዘመን ከምታደርገው ውሳኔ ብልጫና ቁም ነገር ያለው ክርስቶስን ለመከተል የምታደርገው ውሳኔ ሲሆን፣ ሁለተኛው ደግሞ የዕድሜ ጓደኛህን በምትመርጥበት ጊዜ የምታደርገው ውሳኔ ነው። በሁሉም የእግዚአብሔር ረድኤት እንዳይለይህ እመኝልሃለሁ። ያንተው ትሮቢሽ።